መቼም እኛ ኢትዮጵያውያን በዓመት ሁለቴ Christmas ና አዲስ ዓመትን የምናከብር እንደመሆናችን መጠን በዚህ ወር ለሁለተኛ ጊዜ መልካም የገና በዓል እላለሁ።
ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
በዓል ሲመጣ መቼም ብዙ ነገር ይደረጋል፣ ብዙ ነገር ይገዛል። ቄጤማ፣ ዶሮ፣ በግ፣ በግ ስል ሰውየው በግ ሊገዛ ሄዶ ስንት ነው ሲለው 5,000 ይለዋል። ገዢው ገና እንዴ ምናምን ሳይል በጓን ብላ እንዳሽሟጠጠኝ ታውቃላችሁ። ሌላ ስለ በዓል ምን ይደረጋል? አንዳንዱ የሀገር ባህል፣ አንዳንዱ ሱፍ ይለብሳል። ግን ምን አለ እስኪ ላሽ ብትሉት ለበዓል እንኳን ሱፉን። ምክንያቱም ሱፍ በአብዛኛው የአጭበርባሪዎች፣ የውሸታሞች፣ የዜና አንባቢዎች፣ የፖለቲከኞች፣ የገዳዮች ምርጫ ነው።
ግድ የለኝ ዛሬ ባለብስም tuxedo።
ከልብሱ ሳይሆን ችግሩ የዓለማችን ክፉና መጥፎ ሰዎች በአብዛኛው ሱፍን ምርጫቸው ማድረጋቸው ነው የሚገርመው። ምክንያቱም ሸሚዟና ከረባቷ ተደራርባ መርዛማ ልባቸውን ስለምትሸፍንላቸው ነው መሰለኝ።
ሱፉን ግጥም አድርጎ ተከምክሞ ጠጉሩ መልአክ መስሎ ታየኝ እያለው ማማሩ።
ሌላ ስለ በዓል ምን ይደረጋል? ይቀመቀማል። ቅምቀማ ስል የሆነ ነገር ትዝ አለኝ። ጠቅላይ ሚኒስትሩ ያሁኑ የመጀመሪያ ገናቸውን ሲያከብሩ የተከፈተው ውስኪ መጣላቸው። ኧረ እኔ አልጠጣም አሉ። ይጠጡ እንጂ በዓል አይደለ እንዴ? ሃይማኖት አይፈቅድም አሉ። እሺ ብሎ አስተናጋጁ ዞር ሲል ግን ለምንድን ነው የተከፈተው ውስኪ ያመጣልኝ አሉት። አይ ታላቁ መሪ የጀመሩት ነው። እንደዛ ከሆነማ አምጣው እንጨርሰዋለን።
በመጠጥ ደስታ ይገኛል ብልሃችሁ።
የምር ግን ከመጠጥ በላይ ጭብጨባ ይሸውዳል። አብሮ ያለ ሰው አጨበጨበል ማለት ልክ ነው ማለት አይደለም። በጭብጨባ ነፍ ሰው ሲሸወድ አይተናል። በተለይ በሀገር ውስጥም በውጭም ያሉ ፖለቲከኞች የሚሸውዳቸው ሁል ጊዜ ጭብጨባ ነው እና ጭብጨባ ከመጠጥ በላይ ያሰክራል እያልኩ ነው። ለማንኛውም ጠጅ እየጠጣው ነው። አመት በዓል አይደል? እናንተም እየጠጣችሁ cheers። ዝም ብለህ cheers ስለ cheers ትላለህ እንዴ? ቆይ ምን ማለት እንደሆነ አስበው ታውቃለህ ወይ? ሲሉ ሰምተህ ነው ዝም ብለህ cheers የምትለው? ታየዋለህ፣ ትዳስሰዋለህ፣ ታሸተዋለህ፣ ትቀምሰዋለህ። Cheers ለጆሮ ነው። አምስቱ የስሜት ሕዋሳት የሚሉት አይነት ጨዋታ ነው። በድጋሚ cheers። መልካም በዓል ይሁንላችሁ።